ነበረብህ፣ ግን እንደዛ አትረዳም። በቃ አንተ ተቀይረሃል። ገባ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ውድ ቤተሰቦች እንደምናችሁ፣ ደህና ናችሁ? እኔ ሰላም ነኝ አለሁኝ አልሐምዱሊላህ። ዛሬ ጫና ለዋሉ የዛሬውስ ጫን ብሎታል ትላለች ጓደኛዬ ማለት ነው። እና እውነት ለመናገር አንዳንዴ ነገሩ ስብስብ ሲሆን አስቸጋሪ ነውና እንደው ለፎዚ አዲስ የሆናችሁ አበረታቱኝ። እናንተውስ ግን እንደዚህ አይነት ህይወት እንዳይገጥማችሁ። እንደው ልጅ ቶፊቅ መቼ ነው ማበድ የሚተው ነው እኔ ጥያቄ። እኔ እንጃ ወላሂ እንደ ቀልድ ግን ጎበዝ ነክ ታዋኒት መሆን ትችላለህ። ብዙ ጎበዝ ስራ ትሰራለህ። በዚህ አጋጣሚ አድናቂክ ነኝ። ምንም ማንም ነቅ የማይልበት ስራ ይሰራል ማለት ነው። ጎበዝ ነው። አንበሳ ምን የመሰለ ድራማ ይሰራል። ጎበዝ በርታ። ግን አንዳንዴ እውነት እውነት አድርገን ስናስበው፣ በሶፊና በሱ ቦታ ሆነን ስናስበው እውነት ቢሆንስ የሚል ጥያቄ ስታመጡ አይምሯችሁ አይታመምም? የእውነት እንደዚህ እውነት ነው ብላችሁ አታብዱም እናንተ ራሳችሁ በእነሱ ጌስ በለው እናቱንና። እኔማ ግርግዳ ሲመታ ምን ሲል ራሱ ያበደ ይመስለኝ ነበር። ግን አሁን አሁን አያሳዝነኝም እውነት ለመናገር፣ ለምን ውሸት መሆኑን ጠንቅቄ አውቄያለሁ ማለት ነው። Prank መሆኑንም ምኑንም ምኑንም ከብዙ ውጣ ውረዶች በኋላ ምንም አይከሰትም ብዬ አላስብም እኔ፣ ምክንያቱም ይሄ ያለ ነገር ነው። ብቻ የእውነት አያርገውና ውሸት ነው አላት። እንትኑን ውሸት ነው፣ እኔ ታቶ አላሰራውም እንትን አላልኩም ብሎ ውሸት ነው አላት። አሁን በስንት አመት በስንት ውጣ ውረድ በኋላ ይሄን ሁሉ ውጣ ውረድ ለፍታችሁ ለፍታችሁ ውሸት ነው አለ። እንግዲህ ያም ሆነ ይህ እኔስ ተነስቻለሁ ብላ ጉዞ ላይ ገብታለች። ግን እውነት ለመናገር እውነት ቢሆን እንደዚህ አይነት ትዳር በጣም ከባድ ነው። ብቻ እኔ እንጃ፣ እኔ ቢሆን የሚለው ነገር ሳስበው፣ እኔ ቢሆን የሚለው ነገር ስታስብ በጣም ከባድ ነው ወላሂ። ግን ህይወት ላይ፣ እውነተኛ ህይወት ላይ እንደዚህ ድራማ አይሰራም። ግን ያኔ እውነተኛ ህይወት ላይ እንደዚህ አይነት ድራማ አይሰራም በፍጹም። ስለዚህ እንግዲህ እኛ እንስራበት፣ እናንተም ስሩ፣ እኛም እንበረታ፣ አበረታቱን፣ እርስ በራሳችን እንደግ ማለት ነው። ጎበዝ ናችሁ፣ በርቱ። እና አንዳንዴ ወላሂ እኔ ቢሆን ወይንም ደግሞ እውነት ቢሆን የሚለው ስናስብ በጣም ነው እንትን የሚለን፣ ግን እንትን ስላልሆነ ድራማ ስለሆነ ችግር የለውም። አዲ okay። ግን እውነት አልሄደችም። ብትሄድ ኖሮ ኤርፖርት ምናምን ሲገባ ቤታይ ነበረ። የሆነ ቦታ ምናምን የደረሰች ነው የመሰለኝ። በአንድ በኩል ዞራ ወይ ከሱ ጋር ነው የምትኖረው የምትመጣው። መቼም ሰዓቷን አውቆ ምናምን ገናኝ አሪፍ ድራማ ነው የሚሰሩት። ለማንኛውም አድናቂያችሁ ነኝ። ሳላደንቃችሁ አላልፍም። ጎበዝ፣ አንቺም በርቺ፣ አንተም በርታ፣ አንተም በመንገድ አንቺም በመንገድሽ። አዎ እውነት ቢሆን፣ እውነተኛ ታሪክ ቢሆን፣ እውነተኛ እንትን ቢሆን እኔም እንዳንቺ ነበር ማረገው። ውሳኔሽ በጣም አሪፍ ውሳኔ ነው የእውነት ሶፊ፣ አሪፍ ቆራጥነኝነት ታስተምሪያለሽ። ሌላው ደግሞ እነ ሩታ ጋር ስመጣ ይሄን ሁሉ ውጣ ውረድ የወረዱት ለቢኒ ቻናል ለመክፈት ነው ወይ የሚል ጥያቄ ይነሳል እዚህ አካባቢ ማለት ነው። እንዴት ይሄ ሁሉ ውጣ ውረድ የወረደው እንትን እዚህ ሀገር ሄዶ የተቀመጡት ያለቀሱት፣ ስንት ህዝብ ለነሱ ያለቀሰው፣ ይሄ ሁሉ ጉድ ለነሱ ነበር ወይ የሚለው ነገር ስናስበው ደግሞ ከባድ ነውስ። ዋህ እንዴ ይሄ ቤተሰብ ተጨነቀ። ሙቤን ያን ሁሉ መከራ እያሳዩበት እቃው የተዘረፈበት ለቢኒ ቻናል ለመክፈት ነው ወላ እንዴት ነው? ሌላው ደግሞ እንግዲህ አብሬሽ ቻናል ከፍቼልሃለሁኝ። በዚሁ አጋጣሚ አመሰግናለሁኝ።
በጣም በርትተህ ስራ። ዘመዴ ነው፣ ቤተሰብም ነው። ጭቃም አብረን ተጫውተናል፣ ከልጅነትም ልጅ አብረን ነበርን ብሏል። እንግዲህ የሁሉ ውጣ ውረድ ለቢኒ ብቻ ቻናል መክፈቻ ሳይሆን ለእኛም ጭምር መሆን አለበት የሚለው ደግሞ support አድርጌያለሁኝ ማለት ነው። ሌላው ደግሞ አሁን የቀሩ ሰዎች ቻናል ያልተከፈተላቸው ብዙ የማዳም ቅመሞች ደግሞ ዛሬ ያው ለምን ለነሩታ ቻናል አይከፈትላትም ለሩታ የሚሉም ሀሳቦች ተነስቷል። እንግዲህ አሁን ደግሞ ቢኒ አብሬ ያው ምስጋናዬን ተቀብያለሁ፣ ግን ለእናንተ የሚከፈለው ጓደኛ የሚከፈለው መስዋዕት መክፈል ያለብኝ ነው እየከፈልኩት ብሏል። ሁሉም ሀሳብ አስተያየቱን፣ ሁሉም ምስጋናውን አቅርቧል ማለት ነው። እንግዲህ ያው ምን ልበላችሁ የእውነት እኔ ግን ለዚህ ቻናል ብቻ ይሄ ሁሉ ወጣ ውረድ ከሆነ ከባድ ነው። ምናልባት ወንድሜ እንደዚህ ያደረገ የሰው ቤት ለቅቄ ልወጣ ነው ምናምን ብላችሁ ውጣ ውረድ አይታችሁ እስከዚህ ሄዳችሁ እንደዚህ ሆናችሁ አሁን ደግሞ ዝም ብላችሁ ተነስታችሁ ቡታጀራ መምጣታችሁ በቃ የዛኔ ተነስታችሁ አትመጡም ነበር ወይ የሚለውም አለ። ብቻ አሪፍ ነው ድራማችሁ በጣም ያምራል። እናንተንም support የማረጋችሁ ነገር ቢኖር አሪፍ ነው፣ በርቱ ነው። እኔ ማለት ነው በእኔ በኩል የሚሰጣችሁ ከ100 የሆነ ያክል እሰጣችኋለሁ ሳይሞላ። ወላሂ ጉድ እኮ ነው። ግን ለቻናል ብቻ ይሄን ሁሉ ወጣ ውረድ ያሳለፋችሁ ከሆነ እንግዲህ ምስጋናው ምን ይመስል ነበር? በመጨረሻ ቪዲዮን ጨርሳችሁ አዳምጣችሁ ምስጋና ምን አሉ የሚለውን ደግሞ አስቀምጡልኝ።
ስለምታደርጉ ስለምታበረታቱን ሁላችንም በጣም እናመሰግናለን። እግዚአብሔር ያክብርልን።
ሩታዬም ቢናን በጣም ስለሱ አውርታ አታጠግብም። ለእኔም ትነግረኛለች ያለውን ነገር፣ በጣም የሚገርም ጓደኛ ነው ያላችሁ ምናምን ትለኛለች። ለምን እዚህ ስንመጣ በቃ ሁሉ ነገራችንን እንትን ብሎ ያስገባን ወደዚህ እሱ ነው። ቤት ለመከራየት እኛ ብቻችን ብንሆን ብዙ ድካም ይኖረው ነበር፣ ግን እሱ ስላለ ቤት ፈልጎልን እንከራይ አድርጎ ብዙ ነገር ነው ያደረገልን። እና ሩታዬ እስኪ አንቺም የሆነ ነገር በይ ወይ።
እሺ ቢናዬ ታውቃለህ፣ ያው ስለ እሱ አውርቼ አልጠግብም። በጣም የዋህ ነው የምር፣ በጣም በቃ ሰውን መርዳት በጣም የሚወድ አይነት ሰው ነው እና አለ አይደለ ከጓደኝነትም በላይ ነው እሱ፣ የምር ወንድም ነው። በቃ ማለት ስንቸገር ብቻችንን አይደለንም የተወን፣ የምር ነው የምላችሁ። እሱ እዚህ ባይኖር ኖሮ በቃ ውሃ በልቶናል፣ እኛ እርግጠኛ ነኝ። እና በጣም ነው የምናመሰግንክ። ማለት እኔ እሱን ብቻ ሳይሆን ሌሎቹንም ጓደኞቹን እኔ በጣም በብዙ ነገር አይቻቸዋለሁኝ እና የሚገርም ጓደኝነት ነው ያላቸው። በጣም ደሳስ የሚሉ ከጓደኝነት በላይ ወንድም የሆኑ ጓደኞች ነው ያሉት እና አንተንም በጣም አድርጌ ነው የማመሰግንህ። በጣም ነው የማከብርህ። እውነት እግዚአብሔር ያክብርልኝ፣ ብድር መላሽ አድርግልኝ።
እኛ ደግሞ እንግዲህ ወደ ሀገራችን ስትመጣ እኛውን ተቀብለን ለማሳረፍ ዘና ፈታ ለማድረግ ያብቃን ነው የምንለው። ቢናዬ ግን እስኪ ምን ተሰማ ለመስራት?